የአረንጓዴ አሻራ የሌማት ትሩፋት መርሃ ግብሮች በዓመት 3 ጊዜ በማምረት ለምግብ ዋስትና ጥሩ መሰረት መሆናቸውን የአፋር ክልል ርዕሰ መስተዳደር አወል አርባ ገለጹ። በአፋር ክልል የአረንጓዴ አሻራ ልማት በተለይም ለምግብነት ለሚውሉ የፍራፍሬ ተክሎች ላይ ልዩ ትኩረት የሰጠ መሆኑንም ተናግረዋል። የአፋር ክልል ርዕሰ መስተዳደር አወል አርባ በክልሉ የአረንጓዴ ልማትና ሌሎች ተያያዥ የልማት ስራዎችን በተመለከተ ከኢዜአ ጋር ቆይታ አድርገዋል። በሀገር አቀፍ ደረጃ እየተተገበረ ያለው የአረንጓዴ አሻራ ልማት በብዙ መልኩ ውጤታማ መሆኑን ጠቅሰው በተለይም ደግሞ በአፋር ክልል ልዩ ትርጉም ያለው መሆኑን ገልጸዋል። የአፋር ክልል በብዛት ይታወቅ የነበረው በአርብቶ አደርነቱ መሆኑን አስታውሰው አሁን ላይ ግን ወደ ከፊል አርብቶ አደርነት እየተሻገረ ይገኛል ብለዋል። ለዚህም የሽግግር ሂደት ደግሞ በለውጡ ዓመታት በስፋት እየተተገበረ ያለው የአረንጓዴ አሻራ ልማት ትልቅ አስተዋጽኦ ማድረጉን ተናግረዋል። በክልሉ ያለውን ሰፊ መሬት በማልማት ሁሉን አቀፍ የግብርና ምርታማነትን እውን ለማድረግ እየተሰራ መሆኑንም ጠቅሰዋል። የአረንጓዴ አሻራ ልማቱ የፍራፍሬ ተክሎች ላይ በማተኮር የምግብ ዋስትናን ለማረጋገጥ በሚደረገው ጥረት ጉልህ ሚና እንዲኖረው እየተሰራ ነው ብለዋል። የሌማት ትሩፋት መርሃ ግብር በአርባ ምንጭ ይፋ ከተደረገ ወዲህ በክልሉ ከ7 እስከ 8 ወር የለማ የሙዝ ምርት ወደ ገበያ ማቅረብ የሚቻልበት አቅም እየተፈጠረ መሆኑንም አስረድተዋል። የ2015-16 ዓመተ ምህረት የአረንጓዴ አሻራ መርሃ ግብር በአፋር ክልል ይፋ ሲደረግ የተተከሉ የማንጎና ልዩ ልዩ የፍራፍሬ ተክሎች ፍሬ አፍርተው ለገበያ እየቀረቡ መሆኑንም ጠቁመዋል። የአረንጓዴ አሻራና የሌማት ትሩፋት የመሬትና የውሃ ሀብትን በአግባቡ በመጠቀም በዓመት እስከ 3 ጊዜ ለማምረት አስችሏል ብለዋል። የአፋር ክልል እርሻ እንስሳትና ተፈጥሮ ሀብት ልማት ቢሮ ኃላፊ ኢብራሂም ኡስማን የአየር ንብረት ሁኔታና የመልማት ጸጋን ታሳቢ ያደረገ ስኬታማ የአረንጓዴ አሻራና የሌማት ትሩፋት መርሃ ግብር እየተካሄደ መሆኑን ገልጸዋል። የወጣት አደረጃጀት ማህበራትን በማደራጀት በእንስሳት ምርታማነት፣ በአረንጓዴ አሻራ እንዲሁም ለአትክልትና ፍራፍሬ ልማት ልዩ ትኩረት ተሰጥቶ እየተሰራ ይገኛል ብለዋል። የዘንድሮ የአረንጓዴ አሻራ ችግኝ ተከላ መቃረቡን ተከትሎ ከፍተኛ ዝግጅት እየተደረገ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ መግለጻቸው ይታወቃል። የግብርና ሚኒስቴርና የአረንጓዴ አሻራ ብሔራዊ የቴክኒክ ኮሚቴም ለዘንድሮ የአረንጓዴ አሻራ መርሃ ግብር ከ6.5 ቢሊዮን በላይ ችግኞች መዘጋጀታቸውን ይፋ አድርገዋል።